የአዲስ አበባ ከተማ ሕዝብ እንደሚገነዘበው ከተማን አፍርሶ የመስራት ልምድ የለንም። አፍርሶ የመስራት ልብ ነው የነበረን እንጂ ልምድ የለንም። እና ስናፈርስ ምንም እንደው አልጋ ባልጋ ነበር፣ ሰው ምንም አልተጎዳም፣ ችግር አልነበረም ብለን መናገር አንችልም። የከተማው ሕዝብ እንዲገነዘብ የሚያስፈልገው በቅንነት ነው ያቀድነው፣ በቅንነት ነው የምንሰራው። በቅንነት አቀደን ማለት ሰው ሳናስከፋ፣ ነገር ሳናበላሽ፣ አንዳንዱን ሳንጎዳ ሰራን ማለት ላይሆን ይችላል። እና የሰራነውን ስራ እንደ መልካም ጅምር በጥሩ መልኩ አየዋለሁ። ነገር ግን የከተማችን ነዋሪዎች የሰራነውን መልካም ነገር እነሱ አይተው እንዲፈርዱ፣ ስንሰራ ያስከፋናቸው፣ ያጠፋነው፣ ያበላሸነው ደግሞ ካለ ህዝቡ እንዲገነዘብና ይቅርታ እንዲያደርግልን በታላቅ ትህትና መጠየቅ እፈልጋለሁ። ዋና ፍላጎታችን ያማረ ነገር መስራት ነው። ነገር ግን ያማረ ነገር ያቀደ ሁሉ በአማረ መንገድ ጀምሮ ላይጨርስ ይችላል። አንዳንዴ የሚበላሽ ነገር ሊኖር ይችላል። ይህ በአዲስ አበባ የጀመርነውን ስራ በክልል ከተሞች እንቀጥላለን። ካለምንም ጥርጥር ኢትዮጵያን እንሰራታለን። ኢትዮጵያን ስንሰራት ፈተና አልቦ ሆና አይደለም። ጨክነን በትጋት በስራ በመስዋዕትነት ነው የምንሰራት። መስዋዕትነት የሌለበት፣ ዋጋ መክፈል የሌለበት ያማረ የጣፈጠን ፍሬ ማየት አይቻልም። አሁን እዚህ ቦታ ላይ የአዲስ አበባ ከተማ አመራሮች፣ የፌዴራል የተመደቡ አመራሮች ማታ 3 ሰዓት፣ 4 ሰዓት፣ 5 ሰዓት እያመሹ ባይሰሩ 3 ወር ባልሞላ ጊዜ ውስጥ፣ በ3 ወር ጊዜ ውስጥ እንደዚህ አይነት ድንቅ ነገር ማየት አይቻልም። ትጋት ይፈልጋል፣ መስዋዕትነት ይፈልጋል። ማታ አለመተኛት፣ እንቅልፍ መሰዋት ይጠይቃል። እና ያንን አድርገን መስዋዕትነት ኖሮ፣ ቁጠባ ኖሮ፣ መተባበር ኖሮ፣ መፍጠንና መፍጠር ካለ፣ አራቱ ጉዳዮች ከተሰናሰሉ የጀመርነው ስራ በእጅጉ ያማረ ለሕዝባችን የሚመች ሆኖ ይቀጥላል። የከተማው ሕዝብ እንዲያግዘን እንዲገነዘብ የምፈልገው ነገር የጀመርነው ጅማሮ ገና ነው። ወደምንፈልገው ደረጃ አልደረሰም። አሁንም መሮጥ አለብን። አሁንም መፍጠን አለብን። ብዙ የጥራት ጉድለቶች አሉ። ብዙ የዲዛይን ክፍተቶች አሉ። ብዙ ሊሟሉ የሚገቡ ጉዳዮች አሉ። ግን ክረምቱ በራሱ ክረምት ዋነኛው ኢንጂነር ስለሆነ ያበለሻሸነውን ነገር እሱ እያሰፋ በደንብ ያሳየናል። እስከ መስከረም ጠግነን መስከረም አሁን የጀመርነውን የ40 ኪሎ ሜትር ኮሪደር እናጠናቅቃለን። ከዚያ በኋላ የሚቀጥለውን እቅዳችን ደግሞ ሲደርስ ለህዝባችን የምንገልጽ ይሆናል።